ተከሳሽ ጥላሁን ያሚ በዕድሜ ልክ ጽኑ እስራት፣ ሁለተኛው ተከሳሽ ከበደ ገመቹ የ18 ዓመት ጽኑ እስራት እንዲሁም ሶስተኛ ተከሳሽ አብዲ አለማየሁ በ6 ወር እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ውሳኔ ሰጥቷል። ገልሞ ዳዊት ዝርዝሩን ይዟል።
ዛሬ ማክሰኞ ሐምሌ 27 2013 ዓ.ም ቀደም ባለው ችሎት ጥፋተኛ ባላቸው ተከሳሾች ላይ የፍርድ ውሳኔ ለመስጠት የተሰየመው የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ የሽብርና ሕገ መንግስታዊ ጉዳዮች ችሎት የፌዴራል ጠቅላይ አቃቤ ሕግ በተከሳሾቹ ላይ ቀደም ብሎ ያቀረባቸውን የቅጣት ማክበጃ በመቀበል የፍርድ ውሳኔውን አሳልፈዋል። አቃቤ ሕግ ለቅጣት ማክበጃነት በሰጠው ምክንያት አቶ ጥላሁን ያሚ ከህወሓትና መንግስት ኦነግ ሸኔ እያለ ከሚጠራቸው ታጣቂዎች ተልዕኮ በመቀበል ግድያ ለመፈጸም ማቀዱ፣ ተልዕኮውን የሰጡት ታዋቂ ሰዎችን በመግደልና ሀገሪቱን በማሸበር መንግስትን በኃይል ከስልጣን ለመጣል አቅደው እንደነበር ገልጸዋል። በተለይ አንደኛ ተከሳሽ ጥላሁን ያሚ ግድያውን እንዲፈጽም ካደረጉት አካላት 1500 የኢትዮጵያ ብር መቀበሉን እንዲሁም ወደፊት የእርሱንና የቤተሰቦችን ሕይወት የሚቀይር ጠቀም ያለ ገንዘብ እንደሚሰጠው ቃል እንደተገባለት ተከሳሹ በሰጠው ቃል ማመኑን አቃቤ ሕግ አስረድተዋል። በተጨማሪም ተከሳሹም የራሱ የሆነ የጦር መሳሪያ ያለው ሟቹን አርቲስት በሁለተኛ ተከሳሽ ከበደ ገመቹ መሳሪያ ተኩሶ መግደሉን ማረጋገጡን፣ ሁለተኛ ተከሳሽም በሚኖርበት አካባቢ መልካም ጸባይ የሌለው እንደሆነ፣ ድርጊቱንም ከፈጸመ በኋላ ለመሰወር መሞከሩ ለሕግ ተገዢ ያለመሆኑን ያሳያል ሲል አቃቤ ሕግ በቅጣት ማክበጃነት አስተያየት ላይ አስፍረዋል። በመጨረሻም ፍርድ ቤቱ ባስተላለፈው የፍርድ ውሳኔ አንደኛ ተከሳሽ ጥላሁን ያሚ ባልቻ በዕድሜ ልክ ጽኑ እስራት ሲቀጣ፣ ሁለተኛ ተከሳሽ ከበደ ገመቹ መገርሳም በ18 ዓመት ጽኑ እስራት እንዲቀጣ ፈርደዋል። ሶስተኛ ተከሳሽ አብዲ አለማየሁ በዳኔም የወንጀል ድርጊቱን ከተመለከተ በኋላ ለሕግ ባለማሳወቁ 1000 ብር ወይም የ6 ወር ቀላል እስራት ወስኖለታል። ሆኖም ተከሳሹ ከ6 ወር በላይ በማረሚያ ቤት እስር ላይ ስለቆየ በሌላ ወንጀል የማይፈለግ ካልሆነ በነጻ እንዲለቀቅ ተወስኖለታል። ለአሜሪካ ድምጽ ገልሞ ዳዊት፣ አዲስ አበባ።
ገልሞ ዳዊትን ለዘገባው አመሰግናለሁ። ዩናይትድ ስቴትስ ከ110 ሚሊዮን በላይ በሀገሯ የተሰሩ የኮቪድ-19 ክትባቶችን ከ60 ለሚበልጡ ሀገሮች መላኳን ዋይት ሀውስ አስታወቀ። ዋይት ሀውስ ቤተ መንግስት ዛሬ ማክሰኞ ባወጣው መግለጫው የሚበዛው ክትባት የተላከው ክትባቱን በዓለም ዙሪያ ለማዳረስ በዓለም የጤና ድርጅት መሪነት በሚንቀሳቀሰው ኮቫክስ በተባለው ስብስብ አማካይነት ሲሆን፣ ከዚያም ሌላ እንደ አፍሪካ ህብረትና የካሪቢያን ሀገሮች ማህበረሰብን ከመሳሰሉ ቀጣናዊ ተቋማት ጋር በመተባበር የተላከም እንዳለ አመልክቷል። የክትባቶቹ በእርዳታ መላክ ፕሬዚደንት ጆ ባይደን ዩናይትድ ስቴትስ በዓለም ዙሪያ ቢያንስ 80 ሚሊዮን ክትባቶችን ለመለገስ የገቡት ቃል ተግባራዊ እየተደረገ መሆኑን የሚያንጸባርቅ ነው ብሏል መግለጫው። በቀጣዮቹ ሳምንታት ደግሞ ብዙ መቶ ሚሊዮን ክትባቶች ይላካሉ ብሏል። የባይደን አስተዳደር ዝቅተኛ ገቢ ላላቸው 100 ሀገሮች ቃል የገባውን ግማሽ ቢሊዮን በፋይዘር እና ባዮንቴክ ኩባንያ የተሰሩ ክትባቶች መላክ እንደሚጀምር የዋይት ሀውሱ መግለጫ አውስቷል። ፕሬዚደንት ባይደን ዛሬ በጉዳዩ ዙሪያ ገለጻ ያደርጋሉ ተብሎ ይጠበቃል። በሌላ ዜና በዴልታ ዝርያው ሳቢያ የኮሮና ቫይረስ ተያዦች ቁጥር እየበዛ ባለበት በዩናይትድ ስቴትስ ሰራተኞቻቸው የኮቪድ-19 ክትባት መከተብ ያለባቸው መሆኑን አለዚያ በየጊዜው እንዲመረመሩ መመሪያ የሚሰጡት አስተዳደሮች ቁጥር እየጨመረ መጥቷል። የኮሎራዶ ደንቨር ከተማ ከንቲባ ማይክል ሃንኮክ የከተማይቱ አስተዳደር ሰራተኞችና ተጋላጭ የሆኑ የግል ተቋማት ድርጅቶች ሰራተኞች እስከ መጪው መስከረም መጨረሻ ድረስ እንዲከተቡ ትዕዛዝ እንደሚወጣ ትናንት አስታውቀዋል። የኒው ጀርዚ አገረ ገዢ ፊል መርፊ በበኩላቸው የክፍለ ሀገሯ የጤና ሰራተኞች በሙሉ እንዲከተቡ አለዚያ በሳምንት ሁለት ጊዜ መመርመር እንደሚኖርባቸው አስታውቀዋል። የአጎራባቿ ኒውዮርክ አገረ ገዢ አንድሩ ኮሞም የንግድ ድርጅቶች ያልተከተቡ ደንበኞችን አንቀበልም ማለት እንዲጀምሩ አሳስበዋል። በሌላ የዩናይትድ ስቴትስ ዜና የመወሰኛ ምክር ቤት የደቡብ ካሮላይና ክፍለ ግዛት ሪፐብሊካን ሴኔተር ሊንዚ ግራሃም ኮሮና ቫይረስ እንደያዛቸው ተገለጸ። የኮቪድ ክትባት ከተከተቡ በኋላ ቫይረሱ እንደያዛቸው በይፋ የተናገሩ የመጀመሪያ የዩናይትድ ስቴትስ ሴኔተር መሆናቸው ነው። ትናንት ባወጡት መግለጫ ለ10 ቀናት ያህል ራሳቸውን አግልለው እንደሚቆዩ አስታውቀዋል። የ66 ዓመቱ ሴኔተር ግራሃም የኮቪድ ክትባት ባለፈው ታህሳስ ወር መከተባቸውን ነው ያስታወቁት።
በቅርቡ የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ አሻሽሎ ባወጣው መምሪያ የዴልታው የቫይረሱ ዝርያ እየተዛመተ በመሆኑ ሙሉ በሙሉ የተከተቡ ሰዎችም ጭምር ቫይረሱ በብዛት እየተዛመተ ባለባቸው የሀገሪቱ አካባቢዎች ዝግ በሆኑ ስፍራዎች የአፍና አፍንጫ ጭንብል ማድረግ እንዲቀጥሉ አሳስቧል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ባለፈው ሳምንት መጨረሻ እርዳታ ሰጪ መርከቦች ሜዲተራኒያን ባህር ላይ በመቶዎች የሚቆጠሩ ፍልሰተኞችን ከሞት አደጋ ማትረፋቸው ሲታወስ፣ ከዚያ ወዲህም ከ20 በላይ ለሚሆኑ ተደርሶላቸው ሕይወታቸው ሊተርፍ መቻሉ ተዘግበዋል። የቪኦኤ የዜና ክፍል ያጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
በሜዲትራኒያን ባህር ላይ ከፍተኛ የሆኑ ፍልሰተኞች በሚጓዙበት በዚህ ወቅት የሳምንቱ ማገባደጃ ጫና የበዛበት ሆኖ ሰንብቷል። ሰኞ ዕለትም 26 ሰዎች ከመስጠም አደጋ ተርፈዋል። የጀርመን የባህር ጠባቂዎች እሁድ ዕለት 12 ሰዎችን እንዳተረፉ ተናግረዋል። ቅዳሜ ዕለት በተካሄደው የባህር ላይ ነፍስ አድን ስራም ከፕላስቲክ በተሰራ ጀልባ ላይ ሲጓዙ የነበሩና የሞት አደጋ ተጋርጦባቸው የነበሩ 57 ሰዎችን ኤስኦኤስ ሜዲትራኒና በኦሽን ቫይኪንግ መርከብ አማካኝነት ማዳን ተችሏል። ከዚህ ሳምንት ቀደም ብሎ በነበረው የሳምንቱ ማገባደጃም ላይ ለበጎ ስራ አገልግሎት በሚንቀሳቀሱ መርከቦች አማካኝነት 450 የሚሆኑና በእንጨት መርከብ ላይ ሲጓዙ የነበሩ ፍልሰተኞችን ማዳን ተችሏል። የበጎ ስራ ቡድኑ በደቡባዊ አውሮፓ ወደብ ላይ ተሳፋሪዎቻቸውን ለማሳረፍ ፍቃድ እየጠበቁ ነበር። በአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።
የብሪታንያ መንግስት ሀገሪቱን ከፈረንሳይ በሚለየው ኢንግሊሽ ቻነል በሚባለው የአትላንቲክ ውቅያኖስ ወሽመጥ በኩል በጀልባ የሚገቡ ጥገኝነት ፈላጊ ስደተኞችን ለማስቆም እየተንቀሳቀሰ መሆኑ ተሰማ። በትናንሽ ጀልባዎች እየተሳፈሩ ብዛት ያላቸው ፍልሰተኞች መግባታቸውን የቀጠሉ ሲሆን፣ የእንግሊዝ መንግስት ያለ ፈቃድ ወይም መደበኛ ባልሆነ መንገድ መግባትን በሕግ የሚያስጠይቅ የወንጀል ተግባር አድርጎ ሊፈርጅ ፍላጎት አለው ነው የተባለው። የሚበዙት ፍልሰተኞች ከአፍሪካ ሀገሮች፣ ከመካከለኛው ምስራቅና ከደቡብ እስያ በግጭት ወይም በድህነት ምክንያት የተሰደዱ ሲሆኑ፣ በዚህ የአውሮፓ 2021 ዓመተ ምህረት ብቻ በጀልባ ወደ 8500 የሚሆኑ አቋርጠው እንግሊዝ መግባታቸው ተገልጿል። ራሱን እስላማዊ መንግስት ብሎ የሚጠራው ቡድን በኢራቅ ያዚዲዎች ላይ የፈጸመው የዘር ጭፍጨፋ ሰባተኛ ዓመት እየታሰበ ነው። ከመኖሪያቸው ተሰደው ሰሜናዊ ኢራቅ በተለያዩ አካባቢዎች በተጨናነቁ የስደተኛ ካምፖች ተጠልለው ያሉት ከ200 ሺህ በላይ ያዚዲዎች አሁንም የፍትህ ያለህ እያሉ ናቸው ተብሏል። ቀድሞ በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የሃይማኖታዊ ጉዳዮች ልዩ አማካሪ የነበሩት ኖክስ ታምስ በደረሰባቸው የዘር ማጥፋት ምክንያት ተሰደው 7 ዓመት ሙሉ በድንኳን መኖራቸው አግባብ አይደለም። ሁላችንም እንደ ዓለም አቀፍ ማህበረሰብ ከኢራቅ መንግስትና ከኩርዶች ጋር አብረን በመስራት ሁኔታቸው እንዲለወጥ
በነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ ከተመለከቱት 62 ተጠርጣሪዎች መካከል 19ኙ ክሳቸው በጽሁፍ እንደደረሳቸው ታወቀ። የክሱ ዝርዝር በንባብ አልተሰማም። ፍርድ ቤቱ ቀጠሮ ሰጥቷል። መለስካቸው አምሃ ዝርዝሩን ያሰማናል።
ዶክተር ደብረጽዮን ገብረ ሚካኤል፣ አቶ ስብሃት ነጋንና ወይዘሮ ኬሪያ ኢብራሂምን ጨምሮ 62 ተጠርጣሪዎችን ባጠቃለለው የክስ መዝገብ ከተዘረዘሩት ተጠርጣሪዎች መካከል ለ19ኙ ክሳቸው በጽሑፍ ተሰጥቷቸዋል። ከ62ቱ መካከል በአሁኑ ወቅት በማረሚያ ቤት የሚገኙት 21 ሲሆኑ ሁለቱ ትናንት በዋለው ችሎት እንዳልተገኙ ታውቋል። የመንግሥት መገናኛ ብዙኃን በዘገቡት መሠረት ሁለቱ ተጠርጣሪዎች በችሎቱ ያልተገኙት ስማቸው ለማረሚያ ቤት ባለመተላለፉ ነው። ቀሪዎቹ ተከሳሾች ፍርድ ቤት ያልቀረቡት በትግራይ ክልል ባለው ወቅታዊ የጸጥታ ችግር ምክንያት እንደሆነም ተገልጿል። በዕለቱ ክሱ ያልተነበበበትን ምክንያት ፍርድ ቤቱ ባይገልጽም በዛሬው ችሎት ማንነትን ብቻ እንደሚያረጋግጥና የሌሎቹ ተከሳሾች ጉዳይ እልባት እስኪያገኝ ድረስ ተብሎ በሚቀጥለው ቀጠሮ ይነበባል ሲል ፍርድ ቤቱ ትዕዛዝ እንደሰጠ የተከሳሽ ጠበቆች አስተባባሪ አቶ ሀፍቶም ከሰተ ለቪኦኤ ተናግረዋል። በፌዴራል ጠቅላይ አቃቢ ሕግ የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ምክትል ዳይሬክተር አቶ ዮሲያድ ተበጀም ከዚህ የተለየ ምላሽ አልሰጡንም። እስከ ዛሬ በነበረው የፍርድ ሂደት ያጋጠማቸው ችግር ይኖር እንደሆነም ለሁለቱ ተከራካሪ ወገኖች ቪኦኤ ጥያቄ አቅርቦ ነበረ። አቶ ሀፍቶም ከሰተ የሚከተለውን ብለዋል።
በእውነቱ አሁን ገና ነው ወደ መደበኛው የክስ ሂደት የገባ ነው። ከተያዙት ከጥር ጀምሮ ማለት ነው። ከጥር እስካሁኑ ያሳለፍነውን ጊዜ በጣም ከባድ፣ አስቸጋሪ፣ በፍትህ ስርዓቱም የተለያዩ ውጣ ውረድ ያየንበት ከፍተኛ ችግር የነበረበት ነው። በችሎት አመራሩም በሚሰጥ ትዕዛዝም ከፍተኛ ቅሬታዎች ነበሩ። ስለዚህ እጅግ ያዘንበት እንጂ ደስ የሚል የፍትህ ሂደት አላየንም ማለት ይችላል።
እና ይህንን ቅሬታችሁን ተናግራችኋል?
በትናንትናው ዕለት አልገለጽንም፣ ግን በተለያዩ ለምሳሌ በጊዜ ቀጠሮ በነበረው ችሎት፣ ከዛም በቀዳሚ ምርመራ በነበረው ችሎት፣ ለምሳሌ አንዱ ማሳያ የምነግርህ አንድ ዳኛ በጊዜ ቀጠሮ ወቅት 3-4 ወር እሱ ጋር ቆይተን እንደገና ለከፍተኛው ፍርድ ቤት ማስረጃ የሚሆን የሚሰማ በቀዳሚ ምርመራ አድራጊ ፍርድ ቤት ያ ዳኛ ተመልሶ ተሰይሞ ጉዳያችን እንዲታይ ተደርጎ በመርህ ደረጃ ጊዜ ቀጠሮ የሚያይ ዳኛና ክስ የሚያይ ዳኛ የተለያዩ ሰዎች ናቸው። ስለዚህ ለከፍተኛው ፍርድ ቤት ክሱን ለሚያይ ጥፋተኛ ነህ ነጻ ነህ ብሎ ለሚወስን ፍርድ ቤት የሚቀርብ ማስረጃ በውክልና የሚሰማ ዳኛ የከፍተኛው ፍርድ ቤት አካል ተደርጎ ነው የሚታየውና ተመልሶ እዛ እንዲታይ ተደርገዋል። ያ ዳኛ እንዲነሳልን ብለን እስከላይ ድረስ ይግባኝ ጠይቀናል። ሰበር ሰሚ ችሎት አያስቀርም ተሰጥቶናል። የህገ መንግስት ትርጉም የሚያስነሱ ከፍተኛ የሆኑ ጥያቄዎች ነበሩ ከምስክር አሰማም ጋር በተያያዘ እሱም እስከ ፌዴሬሽን የህገ መንግስት አጣሪ ጉባኤ ድረስ ሄዶ በሂደት ላይ ነው ያለው።
ከፌዴራል አቃቢ ሕግ አቶ ዮሲያድ በተከሳሽ ጠበቆች በኩል በፍርድ ቤቱ ላይ ለተነሳው ቅሬታና ስለ ዳኛ አሰያየም በተጠቀሰው ምሳሌ ላይ አጭር አስተያየት ሰጥተዋል።
አሁን እኮ ክሱ ቀርቦ ያለው የፌዴራል ከፍተኛ ፍርድ ቤት ቀድሞ ክርክር እየተደረገ ያለው ስለ አቆያየት ስለ ቀዳሚ ምርመራ ክርክር እየተደረገ የነበረው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ነው። ስለዚህ ፌዴራል የመጀመሪያ ደረጃ ፍርድ ቤት የነበሩት ዳኛ አሁን የፌዴራል ከፍተኛ ፍርድ ቤት አልመጡም። ጉዳዩ በደንብ ተረድቼ ከሆነ ማለት ነው። እንዲህ አይነት ክርክርም ችሎት ላይ አልተነሳም። ከችሎት ውጭ የተነሳ ክርክር ከሆነ መረጃ የለኝም።
አቃቤ ሕግ በዚህ መዝገብ ከ5400 ገጽ የማያንሱ የሰነድ ማስረጃዎችን እንዳቀረበ፣ ትናንት ግን በ flash disk እጦት ወይንም እጥረት ምክንያት ያልቀረቡ ማስረጃዎችም እንዳሉ ታውቋል። ይህ በ flash disk የሚቀርበው የድምፅ ከምስል ማስረጃ ትናንት አለመቅረቡ በተከሳሾች መብት ላይ መጣበብ አያስከትልም ወይ ለሚለው የቪኦኤ ጥያቄ አቶ ዮሲያድ ተበጄ ምላሽ ሰጥተዋል።
ይሄ እኮ ያከራከረ ጉዳይ አይደለም። ምንድነው ያጋጠመው? ፍርድ ቤቱ በፍላሽ ማስረጃነት የምናቀርባቸው የተለያዩ ተከሳሾች በተለያዩ ጊዜ በተለያዩ ሚዲያ ላይ ቀርበው ያደረጓቸው ንግግሮች text በማስረጃነት ቀርበዋል። እነዚህ በማስረጃ የተቆጠሩት የቪዲዮ ማስረጃዎች በትላንትናው ቀጠሮ ፍርድ ቤት አልቀረቡም። በትላንትናው ቀጠሮ ፍርድ ቤት አልቀረቡም ማለት የትላንትናው ቀጠሮ የክርክር የመጀመሪያ ቀጠሮ የተከሳሽ ማንነት የሚረጋገጥበት ቀጠሮ ነው። ወደ ማስረጃ አልተገባም። ገና እነዚህ የፍላሽ ማስረጃዎች የሚደመጡት ወይም የቪዲዮ ማስረጃዎች የሚደመጡት መጀመሪያ ክርክር የምስክሮች መስማት ሂደት ከተጠናቀቀ በኋላ ነው። ገና በጣም ከረጅም ጊዜ በኋላ ነው የሚሆነው በፌዴራል ፍርድ ቤት አካሄድ። ስለዚህ በአጠቃላይ የሚቀርበውን የፍላሽ ማስረጃ ለማቅረብ በርካታ ፍላሾችን ስለጠየቀ ክርክሩም ገና በመጀመሪያ ቀጠሮ ስላለ ምንም ጉዳት የሚያደርስ አይደለም። እነሱም ያን ያህል ክርክር ያቀረቡበት ጉዳይ አይደለም። ገና ያልቀረቡ ተከሳሾች አሉ። ማረሚያ ቤትም ሆነው ገና ተይዘው ያልቀረቡ ተከሳሾች አሉ። ፍርድ ቤቱም በቀጣይ ቀጠሮ አቅርቡ ነው ያለው። ችግር ሆኖ ሊነሳ የሚችል አይደለም። ችግር ሆኖ ቢነሳም ፍርድ ቤት የምንከራከርበት ግራ ቀኛችን ፊት ቀርበን ነው ጥያቄዎችን የምናቀርበው ግራ ቀኛችን።
ፍርድ ቤቱ ትናንት በዋለው ችሎት አቃቤ ሕግ ከሚቀጥለው ቀጠሮ በፊት ቀሪ ማስረጃዎችን በጽህፈት ቤት በኩል እንዲያቀርብ አዟል። በሌሎች ጉዳዮች ትዕዛዝ ለመስጠትና ክሱን በንባብ ለማሰማት ለነሐሴ 11 ቀን 2013 ዓ.ም ቀጠሮ ቆርጧል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ።
ለችግር ተጋልጠናል አሉ። በበሎጅ ጋንፎይ የተለያዩ ቀበሌዎች ውስጥ ታጥቀው ከክልሉ ጸጥታ ኃይሎች ጋር በሚዋጉ ኃይሎች ምክንያትም መፈናቀላቸውን አስታውቀዋል። የክልሉ አደጋ ስጋት አመራር ኮሚሽን ከካማሽ የተለያዩ ወረዳዎች የተፈናቀሉት ሰዎች አጠቃላይ 95,000 መሆናቸውን ጠቅሶ ድጋፍ እንዲደረግላቸው ከፌዴራል አደጋ ስጋት አመራር ኮሚሽን ጋር በመስራት ላይ እንደሚገኝ አስታውቋል። የምስራቅ ወለጋ አደጋ ስጋት አመራር ኮሚሽን ጽሕፈት ቤት በበኩሉ ከበሎጅ ጋንፎይ ለተፈናቀሉ የሰብአዊ ድጋፍ እየተደረገ ነው ብሏል። በሌላ ዜና ካማሺ ዞን በሎጅ ጋንፎይን ጨምሮ በሶስት ወረዳዎች ውስጥ የጉሙዝ ሕዝቦች ዴሞክራሲያዊ ንቅናቄ ጉህዴን ኃይሎች ጋር ውጊያ እያካሄድን 100 የሚሆኑ ታጣቂዎችንም ደምስሰናል ያለው የቤንሻንጉል ጉሙዝ ፖሊስ ኮሚሽን በበኩሉ ኃይሎቹ ከህወሓት ጋር ግንኙነት ስላላቸው አገርን ለማፍረስ አልመው የሚንቀሳቀሱ ናቸው ይላል። ናኮር መልካ ዝርዝር አለው።
ከቤኒሻንጉል ጉሙዝ ካማሺ ዞን በሎ ጀገንፎይ ወረዳ ሶጌ ከተማ ተፈናቅለን በኦሮሚያ ምስራቅ ወለጋ ሳሲጋ ወረዳ ውስጥ ሰፍረን እንገኛለን ይላሉ ለአሜሪካ ድምፅ አስተያየት የሰጡ አቶ ማሞ በቀለ የተባሉ ተፈናቃይ። ተፈናቃዮቹ ታጣቂዎች ባደረሱት ጥቃት ሳቢያ ቤት ንብረታቸውን ጥለው ከወጡ 2 ሳምንታት ማለፋቸው የገለጹት አቶ ማሞ 3 የቤተሰባቸውን አባላት ጨምሮ በሺዎች የሚቆጠሩ ሰዎች አሉበት ያሉትን ሁኔታ አብራርተዋል። እኔ 3 ቤተሰቦች አሉኝ። ከ5 7 ቤተሰቦች ጋርም ወደዚህ መጥተው እየተሰቃዩ ያሉ አሉ። በብርድ ውስጥ በረንዳ ላይ ነው የምንተኛው። ዝናብ ውስጥ ነው የምናድረው። ስቃያችን በዝቷል። ያው እዛም በታጣቂዎቹ የተገደሉ ሰዎች ስላሉ ሕይወታችንን ለማዳን ወደዚህ መጥተናል። የሆነ ውሳኔ እንዲሰጠን እንፈልጋለን ብለዋል። ወይዘሮ አስካላ አንለይ ከነልጆቻቸው መፈናቀላቸውን ጠቅሰው አቅመ ደካሞችና በቅርቡ የወለዱ ሴቶችም በተመሳሳይ ችግር ላይ መውደቃቸውን ገልጸዋል። በበሎጀ ገንፎይ ውስጥ ታጣቂዎች ባደረሱት ጥቃት ሕይወታቸውን ያጡ መኖራቸውንም አመልክተዋል።
የተፈናቀለው ህዝብ በዶርምም በአዳራሽም ያለው ከ6,000 በላይ እንጂ ከ6,000 በላይ አይደለም። ግን ሁሉም ተፈናቅሎ መጣን እዚህ እዛ ጋ ነጠላችን፣ ልብሳችን ላያችን ላይ፣ ስልካችን፣ ሀብታችን፣ ንብረታችን ላያችን ላይ እየተዘረፈ እየሄደ ማንም አቤት የሚለን የለም፣ ህግም የለም፣ ምንም የለም። አቤት የሚለን ስናጣ እኛ ሩጠን ህይወታችንን ለማትረፍ በለው የሚባል ወረዳ ላይ መተን ወደቅን። አሁንም አዳራሽ ባዶ ሲሚንቶ ላይ የሚተኛ አለ፣ መጫት አለ፣ ነፍሰ ጡር አለ፣ ልጅ የያዘ 3 4 የሆነ ቤተሰብ አለ፣ ባልና ሚስት አለ፣ ምን አለ። ስንት የምናውቃቸው የሞቱት እህቶቻችን የሞቱት ልጃቸውን እየተቀሙ ባዷቸውን የመጡ አሉ። ብር እየሰጡ ራሱ ልጃቸውን እየያዙ በባዶ እጃቸው ልጃቸውን እያጣሉ የመጡም አሉ። እግዚአብሔር ብሎ ወደ መጣንበት ተመልሰን አዝመራ የሚሰብስብ የማይሰበሰብ ከሆነ ደግሞ አገር ያለው ወደ አገሩ፣ ቤተሰብ ያለው ወደ ቤተሰቡ ሄዶ አላማውን እንዲያመቻች አንድ መላ ብትሰጡንማ ለእኛ የተመቸውን ነበር።
ሌላው ስማቸው ቢጠቀስ የተፈናቀሉበት ቦታ ተረጋግቶ የሚመለሱ ከሆነ ጥቃት ሊፈጸምብኝ ይችላል በሚል ስጋታቸውን የገለጹ አንድ ግለሰብም እንዲሁ አፈናቀሉን ስላሏቸው ታጣቂዎችና ደረሰብን ስላሉት እንግልት አስረድተዋል።
እነሱ ያፈናቀሉን ቀይ የተባለ ማየት አንፈልግም፣ እዚህ ቀይ ይውጣልን ብለው እርስ በራሳቸውም ይጋጠማሉ። ደግሞ እንደዚያ ሳይገሉን ምናምን ብለን ያው ትተን አጠቃላይ ዶጨት፣ ሽሮ፣ በርበሬ ለመና ትተን ጫካም ዘረፉ። ጉምዞች ናቸው ጫካ ለጫካ የሚሄዱ። የእርዳታ ድርጅት ያው በባለፈ 7-7 ኪሎ ሰጡን፣ ስንዴ 7-7 ኪሎ ሰጡን። ከዛ ወደዚህ አሁን አንድ ብዙ ሰው የታመመ ሰው አለ እንዳለ ሲሚንቶ ላይ ነው የሚተኛ። ምንጣፍ አልተሰጠም፣ ምንም አላለም። ልብስ ቅያሬ የለውም። ከዚያ ተባሮ በሩጫ እንደገባ እዚህ ነው ያለው። የሚበላበት አንድም ነገር የለም። ሁለት ሰው ሞቷል። አሁን በራብ ምክንያት ከ6,000 በላይ ነው እስከ ህፃን እስከ አባወራ ማለት ነው። እኛ ከዚህ ላይ ሰው እንዳያልቅ በቃ ለእኛ ሰብአዊ እርዳታ ለተቸገረ በፍጥነት እንዲደርስልን አስቸኳይ የድረሱልኝ ጥሪ እንድታሰማልን ነው።
ተፈናቃዮቹ መንግስት በአፋጣኝ ሰብአዊ ድጋፍ እንዲያደርግላቸውም ጠይቀዋል። የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ታሲሳ ከጥቂት ወራት ወዲህ ከካማሺ የተለያዩ ወረዳዎች የተፈናቀሉ 95,000 ሰዎች መሆናቸውን ጠቅሰዋል። ተፈናቃዮችን ለመርዳት እየተደረገ ያለውን ጥረት እንዲህ አመልክተዋል።
በተገለጸው መልኩ በእኛ ክልል ላይ ችግሮች አሉ። ከጊዜ ወደ ጊዜ አንዱ ይሻሻላል፣ አንዱ ተመልሶ aggressive የሚሆኑበት ሁኔታ ነው ያለውና በቅርቡ እንደገለጽነው መተከል ዞን ላይ ነው ከፍተኛ ቁጥር እየነበረውና እነሱን በማስመለስና አሁን አንጻራዊ ሰላም እንዳለ ነው እየተገለጸ ያለውና የእነዚህ ዜጎችም አስፈላጊ ድጋፍ እየተደረገ እንደሆነ ነው መተከል ላይ። በቅርቡ ግን አሶሳ ዞን ሽርቆሌ ወረዳ፣ በባምባሲ ወረዳ እና ብልግል ወረዳ ላይ ወደ 25,000 የሚጠጉ ሰዎች ተፈናቅለው ነው ያሉት። ለእነሱም የዕለት ድጋፍ በሚገባ እየተደረገላቸው ነው ያለው። ካማሽ ዞንን በጠየከኝ መሰረት ካማሺ ዞን ላይ አምስት ወረዳዎች ናቸው ያሉት። አምስቱም ወረዳዎች ላይ ችግር እንዳለና ወደ 95,000 የሚጠጉ ዜጎች እንደተፈናቀሉባቸው የካማሽ ዞን አስተዳዳሪ አሳውቆናል። በዛው መሰረት ከዛ ውስጥ ወደ ኦሮሚያ ተፈናቅለዋል የሚባሉ ቁጥራቸው ባናውቅም ግን መነሲቡ ላይ ለታሲቡ ላይ እንደዚሁም ነቀምት፣ ሳሲጋና አቅራቢያው አካባቢ ሰዎች ተፈናቅሎ እንዳሉ ይታወቃል። እነዚህ የተፈናቀሉትን ሰዎች ይህን ለማድረስ ተሞክሮ ነበረ። ግን መኪናዎችን ማስገባት ባለመቻሉ ወደ 6 ተሳቢዎች ከዛ ሄዶ እንደተመለሱና መግባት እንዳልቻሉ በአሁኑ አስቸጋሪ ሁኔታዎች እንዳሉና ይሄ ነው ያለው። ወደ ኦሮሚያ ለተፈናቀሉት ኦሮሚያ ኃላፊነታቸውን ወስዶ የጸጥታ ሁኔታ ተረጋግጦ ሄደን እስከምንመልሳቸው ድረስ ኦሮሚያ ነው ያሉት። በኦሮሚያ በኩል ነው ድጋፍ አስፈላጊ ድጋፍ የሚሟላላቸው። ወደ እኛ ለተፈናቀሉት ግን አስፈላጊውን ድጋፍ የምናደርግላቸው መሆኑን ነው የምናውቀው። ይህንን ለመፍታት የክልሉ እና የፌዴራል መንግስት በቅርበት ቀበሌ፣ ወረዳ ሁሉ እየተነጋገረ ይህንን በአጭር ጊዜ ውስጥ ለመፍታት እየተሰራበት ነው ያለው። ተስፋ ሰጪ ነገሮችም ያሉ መሆኑን ለመግለጽ ነው።
የምስራቅ ወለጋ ዞን አደጋ ስጋት ስራ አመራር ኮሚሽን ጽህፈት ቤት ኃላፊ አቶ ዳርጌ ጎበና ከበሎጀ ገንፎይ ለተፈናቀሉ ከ10,000 በላይ ለሚሆኑ ግለሰቦች ሳሲጋ በሚገኘው ጽህፈት ቤታችን በኩል ሰብአዊ ድጋፍ እየተደረገ ነው ሲሉ ገልጸው ተጨማሪ ድጋፍ በሚደረግበት ሁኔታ ላይ ከዞኑ አስተዳደር ጋር እየሰራን ነው ብለዋል። በሌላ በኩል የቤኒሻንጉል ጉሙዝ ፖሊስ ኮሚሽን ኮሚሽነር አብዱልአዚዝ መሐመድ ካማሺ ዞን በሎጀ ገንፎይን ጨምሮ በ3 ወረዳዎች ውስጥ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ኃይሎች ጋር ውጊያ እያካሄዱ መሆናቸውን ገልጸው ቁጥራቸው 100 የሚደርሱ ታጣቂዎችንም ደምስሰናል ይላሉ። ስለ ታጣቂዎች ሁኔታና አብሯቸው ይሰራሉ ስላሏቸው አካላትም እንዲህ አብራርተዋል።
በሎጂ ገንፎይ እኮ የከማሽ ዞን አንድ ወረዳ ነው። ስለዚህ አጋሎም፣ ያሶም እነዚህ ሶስት ቦታዎች ላይ ተዳልም አለ። በእነዚህ ሶስት ቦታዎች ላይ ውጊያ እናደርጋለን፣ እንደመስሳለን። በቃ አሁን ቁጥሩ እየቀነሰ እየሄደበት ያለ ሁኔታ ነው። ጎዲን የጉሙዝ ታጣቂዎች ማለት ነው። የመጣው ሽፍታ በደምሰሳችን አውቃለሁ። ማህበረሰብ ሽፍታ ከኛ ጸጥታ ኃይል ጋር ውጊያ ላይ በመሆኑ በስጋት ህብረተሰብ መፈናቀሉ ነው እኔ የማውቀው። እንግዲህ የሞተ የተገደለ ይሄንኑ ደግሞ እንዳይፈጠር የጸጥታ ኃይሉ በጣም ጥሩ ስራ ሲሰራ ነው የነበረ።
ወዴት ነው የተፈናቀሉት እነዚህ ሰዎች? ምን ያህል ይሆናሉ ቁጥራቸው?
አረ ምንም መረጃ የለኝም ምን ያህል ሰው ተፈናቅሏል። ምክንያቱም ሰው የሚሄደው ወደ ሌላ ክልል ወደ ሌላ አካባቢ ስለሆነ ይሄንን ማወቅ አልቻልንም ማለት ነው። ተፈናቃይ ቁጥሩን ስንት ናቸው? የሚሰራ አመራር መድበናል። ደምስሰን ከጨረስን መጥቶ ወደ አካባቢያቸው የሚመለሱበት ሁኔታ እንፈጥራለን። በእኔ መረጃ የተገደለ ሰው አልነበረም ከነዋሪ ማለት ነው።
ሙሉ በሙሉ አረጋግቶ ነዋሪው በሰላም እንዲኖር ማድረግ ለምንድን ነው ያልተቻለው? በዚህ 3-4 ዓመት ውስጥ ነዋሪዎች ከዛ አካባቢ እየተፈናቀሉ እንደነበረ ነው ሲገልጹልን የነበረው።
ለምንድን ነው ያልተቻለው? ያው ያላቸው ፍላጎት ነው። የጁንታ እጅ ያለበት ጉዳይ እኮ ነው። የጁንታ እጅ ፍላጎት ያለበትና ሀገሪቱን አተራምሱ፣ ሀገሪቱን አፍርሱ ተብሎ ተልዕኮ የተሰጣቸው ሰዎች እንዴት በአንዴ መቆጣጠር ይቻላል ብለህ ታስባለህ? ያሰልፏቸው ሰዎች ደግሞ በርካታ ከመሆኑ አንጻር በአንድ ውጊያ ላይ ብቻ 100 ሰው መደምሰስ ማለት ለእኛ እኔ ጥሩ ስራ ነው ብዬ አስባለሁ። ስለዚህ ስራ እየሰራን ነው። ለምንድን ነው ያልተቻለ የሚለው ነገር ትንሽ ጥያቄው ካለው ሀገሪቱ አንጻር ሁሉም ሰው የሚያውቀው ነገር ነው።
ሙሉ በሙሉ እስከ መቼ ተረጋግቶ አካባቢው ወደ ሰላም ሊመለስ ይችላል ብለው ያስባሉ?
ያው የትግራይ ሙሉ በሙሉ መቼ ነው የምንቆጣጠር የሚለው ነገር ማቀድ ይቻላል። እኛ በቃ ተሰብስቧል፣ ተጠራቅሟል በተባለ ቦታ ላይ ወታደራዊ ስትራቴጂ በመቀየስ መደምሰስ ነው። ብዙ ነገር ይዘናል። በኋላ ይፋ እናደርጋለን።
ኮሚሽነሩ በህወሓት ላይ ላቀረቡት ወቀሳ ማብራሪያ ለማግኘት ያደረግነው ጥረት በትግራይ ክልል የኔትወርክ አገልግሎት ባለመኖሩ አልተሳካም። በቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥ ይንቀሳቀሱ የነበሩ ታጣቂዎች ከጥቂት ወራት ወዲህ ከክልሉ መንግስት ጋር እርቅ ፈጽመው ወደ ማህበረሰቡ የተቀላቀሉና በመንግስት ስራ ውስጥም እንዲገቡ የተደረጉ እንዳሉ መገለጹ ይታወቃል። እነዚህ በካማሽ ጥቃት ፈጽመው በርካታ ነዋሪዎችን አፈናቅለዋል የተባሉ ታጣቂዎች ጉህዴን የሚባሉና በእርቅ ሂደት ከገቡት ጋር አንድ አለመሆናቸውን የክልሉ ፖሊስ ኮሚሽን
ዘገባ እናልፋለን። በኦሮሚያ ክልል ምስራቅ ሸዋ ዞን እና በአማራ ክልል ሰሜን ሸዋ ዞን መካከል ያለውን የወሰን ውዝግብ ለአካባቢው የጸጥታ ችግር መነሻ መሆኑ የአካባቢው ነዋሪዎች ተናግረዋል። የአካባቢው ነዋሪዎችና የሁለቱ ዞን አስተዳዳሪዎች ለውዝግቡ የየራሳቸው ምክንያት ይሰጣሉ። ገልሞ ዳዊት ዝርዝሩን ያሰማናል።
በኦሮሚያ ክልል ምስራቅ ሸዋ ዞን የቦሰት ወረዳ እንዲሁም የፈንታሌ ወረዳ ነዋሪዎች ከአጎራባች አማራ ክልል ጋር ያለው የአስተዳደር ወሰን በአግባቡ ባለመከለሉ ለተለያዩ ግጭቶች መንስኤ ሆነዋል ብለዋል። ነዋሪዎቹ ግጭቱ ለበርካታ ዓመታት ያለ መፍትሄ ቆይቷል ሲሉም ተናግረዋል። ዋቀዮ ጃቶ የቦሰት ወረዳ ነዋሪ ነው።
Aanonni naannoo kana jiran Bosatti kaabaa fi warra mootummaa naannoo Amaaraa
እንዲህ ይላሉ አቶ ዋቆ። ቦሰትና ፈንታሌ ወረዳዎች በሰሜኑ በኩል ሰሜን ሸዋን የሚያዋስኑ ወረዳዎች ናቸው። በእነዚህ አካባቢዎች የመሬት ይዞታን የማስፋፋት ምክንያት ግጭቶች ይከሰታሉ። በተጨማሪም የከብቶች ዝርፊያ አለ።
ሰዎች በዚህ ምክንያት እየተቸገሩ ነው። ከቦሰት ወረዳ በቦልጨታ እንዲሁም በደደቻ ቀበሌ ማህበር ይህ ሁኔታ በተደጋጋሚ እየተከሰተ ነው። በተለይ በእነኚህ ቀበሌዎች ገብተው ብዙ ይዞታን ወስደዋል። ግድያም አለ። ስለዚህ አስቸጋሪ ነው ይላሉ ነዋሪው አቶ ዋቀዮ። በአካባቢው ህገወጥነት እንደሚበራከትም አክለው ይናገራሉ።
Wanti sirnaan karaa seeraa ta'een godhame hin jiru. Amma naannichi humnaan qabamee jira. Beektaa namuu naannoo kanatti
እንዲህ ይላሉ አቶ ዋቆ አክለው፣ በህግ አግባብ የሚደረግ ምንም የለም። ከሁለቱም የክልል መንግስታት ይህንን ቦታ የሚቆጣጠር አካል የለም። በጉልበት ነው መጥተው የያዙት። የኦሮሚያ ክልል አስተዳደር ኃላፊዎችም ምንም ማድረግ አልቻሉም። መሬቱ በጉልበት ስለተወረረ ከአካባቢው ነዋሪ ጋር ጠብ አለ። እናም ይህንን አካባቢ እያስተዳደረ ያለ አካል የለም። በዚህም ነዋሪዎች በጣም እየተቸገሩ ነው። ግመልና ሌሎች እንስሳቶችን የምናሰማራበት ቦታ ነው የተወሰደብን። አካባቢው የሚቆጣጠር አካል ስለሌለው ሰው ገለው የቤት እንስሳት ሲዘርፉ የሚጠይቃቸው አካል የለም። ስለዚህ ነዋሪው በጣም ችግር ውስጥ ነው ይላሉ አቶ ዋቆ አክለው። የአካባቢው የመንግስት ኃላፊዎች ጉዳዩን እንፈታለን ቢሉም ችግሩ አሁንም ሳይቀረፍ ቀርተዋል ይላሉ።
Wanni kun yeroo dheeraadhaaf aanattis waan kana quba qabu, caasan mootummaadhaa quba qaba akkanaa galutti.
እንዲህ ይላሉ አቶ ዋቀዮ። አዎ፣ የመንግስት መዋቅር ስለዚህ ችግር በቂ መረጃ አለው እንደሚገባኝ። ከአማራ ክልል ጋር በምክክር እንፈታለን ይባላል፣ ግን መፍትሄ አግኝቶ አያውቅም። ህዝቡም እስከ ኦሮሚያ ክልል ፕሬዝዳንት ጽህፈት ቤት ሄዶ አቤት ሲል ነበር። ነገር ግን መፍትሄ ሊበጅለት አልተቻለም ብለዋል። የኦሮሚያ ምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ የወሰን ውዝግቡ ቀድሞ የነበረ እንደሆነ ያስረዳሉ።
Daangaa naannoo Amaaraa wajjin jiru bara kana qofaa miti. Kanaan duras haalli naannoo sun waliigalteen hin turre. Darbee sa'aatii wayyaaneen bulchaa ture kan keessatti rakkoo hamaatu ture.
ቀደም ሲል በነበረው የመንግስት አስተዳደር ወቅት ችግሩ እንዲባባስ ተደርጓል። የአካባቢው ማህበረሰብ ችግሩን በምክክር እንዲፈታው ሲደረግ ነበር። ሰሞኑን የተለየ ነገር የለም። ነገር ግን ከሳምንታት በፊት የወሰን ችግር ነው ባንልም የከብቶች ዝርፊያና ሌሎች ወንጀሎች ነበሩ። ያንን የአካባቢው ማህበረሰብ እንዲመክርበት ሆኗል። የወሰን ጉዳይ ደግሞ በተገቢው መንገድ እየተካሄደበት ነው። ከኦሮሚያም ከአማራ ክልልም የተውጣጡ ሰዎች ከአካባቢው ማህበረሰብ ጋር እየመከሩ ናቸው። ነገር ግን በዚህ መካከል ከግጭቱ አትራፊ የሆኑ ሰዎች አሉ። ከኦሮሚያ ክልል ዘርፈው ወደ አማራ ክልል የሚሸሹ አሉ። ከአማራ ክልልም ወንጀል ፈጽመው ወደ ኦሮሚያ የሚመጡ አሉ። አሁን ዋነኛው ችግር ራሱ ይሄ ነው እንጂ የወሰን ጉዳይ ያን ያህል የግጭት መንስኤ እየሆነ አይደለም።
አቶ ታደሰ ገብረ ጻዲቅ የአማራ ክልል ሰሜን ሸዋ ዞን አስተዳዳሪ ናቸው። እሳቸውም ልክ እንደ ምስራቅ ሸዋ አስተዳዳሪው አቶ አባቡ ዋቆ በአካባቢው ግጭትን የሚያባብሱ አካላት ከሚሰሩት ውጪ አሳሳቢ የሆነ ነገር የለም ይላሉ።
አጠቃላይ ምንጃር ሸንኮራና ምስራቅ ሸዋ ኦሮሚያ ዞኖች እጅግ በጣም ለሌላውም አካባቢ አስተማሪ በሆነ መንገድ ተናበው ተደማምጠው የሚሰሩ አጎራባች በፍቅር የሚሰሩ ዞኖች ናቸው። ከዛ ውጭ የግለሰብ ፍላጎት ያላቸው አንዳንድ ጊዜ አልፈው ጫካ መንጥረው ከሰል ያከስላሉ። በአማራውም በኩል እንደዚህ ያደርጋሉ፣ በዛኛውም side እንደዚህ ያደርጋሉ። አልፎ አልፎ በግለሰብ ደረጃ ይገዳደላሉ። ልክ የትኛውም ቦታ እንደሚደረገው ማለት ነው እንጂ የተለየ ገጽታ ያለው ወይም ደግሞ የተለየ እንቅስቃሴ ያለበት አካባቢ አይደለም። እንደዛ ግምገማ የለንም። በቅርብም ከዞኑ ጋር ተገናኝተናል። ወረዳዎች ይገናኛሉ፣ የሀገር ሽማግሌዎች ይገናኛሉ። በሀዘንም በደስታም አብሮ የሚኖር ማህበረሰብ ያለበት አካባቢ ነው።
የኦሮሚያ ምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ የቦሰትና የፈንታሌ ወረዳ ነዋሪዎች መሬታችን አለአግባብ ወደ አማራ ክልል እየተጠቀለለ በሚል የሰጡት አስተያየት ትክክል አለመሆኑን ተናግረዋል። በፈንታሌ ወረዳ በአዋሳኝ አማራ ክልል ሰሜን ሸዋ አስተዳደር ተተክለዋል የተባሉ ታፔላ እርሳቸው ህወሓት ብለው በጠሩት በቀድሞ የኢህአዴግ መንግስት አስተዳደር ጊዜ መሆኑን ተናግረዋል።
Dhimmi taappellaa sana har'aa miti, sa'aatii dhuma wayyaaneen bulchaa ture keessatti fidanii naannoo sana akka sabni lamaan walitti bu'uu danda'udha.
የታፔላ ወይም የምልክት ጉዳይ ዛሬ የተፈጠረ አይደለም። ህወሓት ሀገር ያስተዳድር የነበረበት ጊዜም ሰዎችን አምጥቶ ካሰፈረ በኋላ ሁለቱን ህዝቦች ለማጋጨት ነው የተከለው። ከዚያ በኋላ እንዲነሳ ሆኖ ነበር፣ ግን ተመልሶ ከ8 ወራት በፊት ዳግም ተተክሏል። በዚያ ምክንያትም ግጭት ተነስቶ የሰው ህይወት እየጠፋ ነው ያለው። አሁንም እያልኩ ያለሁት ያን ነው። የወሰን ጉዳይ በሁለቱ ክልል መንግስታት በመፈታት ሂደት ላይ ነው። ለዚህም ያ አግባብ ባለው መንገድ የሚነሳ ይሆናል። ምክንያቱም ያ በኦሮሚያ ክልል ካርታ ውስጥ ነው የተተከለው።
የአማራ ክልል ሰሜን ሸዋ ዞን አስተዳዳሪው አቶ ታደሰ ገብረ ጻድቅ በፈንታሌ ወረዳ መተከሉ ስለተነገረው የታፔላ ወይም ምልክት ጉዳይ ተጠይቀው፣
አዎ እንግዲህ ያው ሰው አካባቢ አካባቢ ማየት ሲጀምር እንዲህ አይነት ነገሮች ነበሩ። አሁን ይሄ ከታፔላ ይሄ ወደዛ ነው ይሄ ወደዚህ ነው የሚል የግጭት መነሻ መሆን የለበትም ተብሎ የሁለቱም ዞን የሁለቱ አጎራባች ወረዳዎች ባሉበት ፊት በነበረው ይቀጥል፣ አንነካካ፣ አዳዲስ አጀንዳ አንጨምር። በለውጡ ሀገራችን ወደ አንድ እየመጣ ባለበት ሁኔታ ትንሽም ትልቅም አጀንዳ እያነሳን ይሄ ባይዚ የአመራር ጥያቄ ነው እና ሌላ የፖለቲካ ፍላጎት ያለው ሰው ጥያቄ ነው። ህብረተሰቡማ ትናንትናም አብሮ ኖሯል። አላጣላውም። ያ ታፔላ እኛ ሳንፈጠር ነበር፣ የአካባቢ መንገዱም ነበረ፣ ህብረተሰቡ ነበረ። ተጋይቶ ተጣልቶ አያውቅም። እና ለፖለቲካ መጠቀሚያ አናደርገውም። እኛ አመራሮች እጃችን አናስገባ። ችግር አለም ከተባለ የአካባቢ ህብረተሰብ ተወያይቶ እንዴት እንደሚፈታ የመፍቻ መንገዱንም ስለሚያውቀው ለአካባቢው ማህበረሰብ እንተውለት ብለን ቁጭ ብለው ይሄን አሁን አዲስ አጀንዳ አድርገን መሄድ የለብንም፣ በጋራ እንልማ፣ ለጋራ ልማት ነው ማሰብ ያለብን የሚል የሁለቱ ክልል ርዕሰ መስተዳድሮችን ባሉበት ተወያይተን ይሄን ይዘን ወርደን እስከ ድረስ ይሄን ይዘን እየሰራን እንዳለን ነው የምናውቀውና አሁንም ያለኝ መረጃ እንደዛ ነው። የኛም ፍላጎት ለህብረተሰቡ ነው ካልን፣ የህብረተሰቡ ችግር ነው ካልን የችግሩ መፍቻ መንገድም ሊሆን የሚችለው ራሱ ህብረተሰቡ ስለሆነ ህብረተሰቡ ይፈታዋል ችግሩን። ታፔላ ጋር በተያያዘ የሚነሱ ጉዳዮች አሉ እንዳነሳው ማለት ነው።
አቶ ታደሰ አክለው በአሁኑ የወሰን ውዝግቡ ከሁለቱ ዞኖች አስተዳደር በላይ የሆነ ክስተት የለም ብለዋል። ለአሜሪካ ድምጽ ገልሞ ዳዊት አዳማ።